إذا مات الإنسان የሰው ልጅ
انقطع عمله ስራው በአጠቃላይ ቁርጥ
إلا من ثلاث ሶስት ነገራቶች ሲቀሩ ሌላው በአጠቃላይ صدقة جارية ዘላለማዊ የሆነች ማትቋረጥ የሆነች ينتفع به ወይንም ደግሞ ዒልሙ ኖሮት ሌሎች የሚጠቀሙበት የሆነ እውቀት እሱ በሐያት እያለ አውቆ ሌሎችን አስጠቅሞ ከዛስ እሱ ወደ አኺራ ከሄደ በኋላ እሱ ያስተማራቸው ወይንም እሱ ያስጠቀማቸው ሌሎችን
علم أو ولد صالح يدعو له ወይንም ደግሞ አላህ ሳሊሁን ልጆችን ሰጥቶት ልጆቹ ዱዓ የሚያደርጉለት። رواه مسلم፣ ኢማሙ ሙስሊም ዘግቦታል።
ዚክራ ቲዩብ። السلام عليكم ورحمة الله وبركاته። የተከበራችሁ የዚክራ ቲዩብ ታዳሚያን እህቶች፣ ወንድሞች እንዲሁም ይህ መልእክት የሚደርሳችሁ በመላው ዓለም ላይ የምትገኙ ጀማዎች የዛሬ አጭር መልእክት እያንዳንዳችን ወደ አኺራ መሄዳችን አይቀርም። እያንዳንዳችን የትም ሀገር ላይ ብንኖር ዘላለማዊ ወደ ሆነች ወደ አኺራ እንሄዳለን። ወደ አኺራ ስንሄድ መሄድ ግድ ይለናል። ዱንያ ላይ እያለን አንድ ቦታ ከአንድ ቦታ ስንጓጓዝ ያለ ስንቅ እንደማንጓጓዝ ሁሉ ወደ አኺራም ስንጓዝ ተገቢ የሆነ ማይቋረጥ ሆነ ስንቅ መሰነቅ ይጠበቅብናል። ቀደም ሲል ያነበብኩላችሁ ሐዲስ ኢማም ሙስሊም የዘገቡት ሐዲስ ነው። ቃለ ዑለማዑ ዑለማዎች እንዲህ አሉ። ማዕና ልሐዲስ ያሁኑ ሐዲስ ብይን ማዕናው ትርጉም ትንታኔ አነ ዐመለ ልመይት የሟች ስራ የንቀጢዑ ቢመውቲሂ በመሞቱ ብቻ ስራው ይቋረጣል። ሰውየው ተቀበረም አልተቀበረም፣ ሰውየው ተሰገደበትም አልተሰገደበትም፣ ተከፈነም አልተከፈነም ስራው ሙሉ ለሙሉ ይቋረጣል። ነፍስያው ከጀሰዱ ከተለየች ጀምሮ። ወየንቀጢዑ ተጀድዱ ተዋቢ ለሁ ለሱ አጅሩ እርስ በርስ የሚደራረብበት የነበረው አጅር ይቋረጣል። إلا في هذه الأشياء الثلاثة በእነዚህ ሶስት ሀሎች ወይም ሶስት አይነቶች እንጂ لكونه በመሆኑ كان سببها ለእነዚህ ሶስት ነገራቶች ሰውየው ሰበብ በመሆኑ እነዚህን ሶስት ነገራቶች ሰበብ ከሆነ እነዚህ ሶስት ነገራቶች አይቋረጡም። አለበለዛስ እነዚህ ሶስቱም ነገራቶችን አያገኝም በአዱንያ ላይ እያለ በሐያት ያለ የፈጸማቸው ከሆነ በስተቀር። ከነዛም መካከል ፈኢነ ልወለደ ልጅ ሚን ከስቢሂ አባት ከከሰበው ከስቡ ውስጥ አንዱ ከስቡ ነው። ወከዛሊከ ልክ እንደዛሁም አልዕልሙ እውቀት አለዚ ኸለፈሁ ሚን ተዓሊም የተከው የሆነ ሰዎችን አስተምሮ ሰዎች ዓሊም እንዲሆን አሳውቆ ተተኪ ያስቀመጠ ከሆነ አው ተስኒፍ ወይንም ደግሞ መጽሐፍቱን ኪታቦችን ማዘጋጀት ባወቀው በዕልሙ ክታቦችን ያዘጋጅ ከሆነ ወከዛሊከ ልክ እንደዚሁም ደግሞ ሰደቀተል ጃሪያ ማይቋረጥ የሆነ ሰደቃ ወሂየ አልወቅፍ ወቅፍ የመስል ቁርአን ለመስጂዶች መስጠት፣ መስጂዶችን መገንባት፣ መድረሳዎችን መገንባት፣ ምንጭ ውሃን ማውጣት፣ ብዕር ውሃ ከጉድጓድ ቆፍሮ ማውጣት፣ መንገድ መስራት፣ ድልድይ መስራት ወዘተ የመሳሰሉት። ወፊል ሐዲስ ፈዋኢድ ከዚህ ሐዲስ በጣም በርካታ የሆኑ ፈዋኢዶች የምንማማርበት ነጥቦች አሉ። ግን ከወዲሁ ይህን ሐዲሱን በደንብ አድርጋችሁ save ለማድረግና ለመረዳት ከኛው ጋር እንድትሆኑ ጋበዝናችሁ። መርሐባ። አንደኛ فضيلة الزوج لرجاء ولد الصالح ሰውየው ተስፋ በጥሩ ልጆች ልጆቹን ታግሎ ለፍቶ ጥሩ እንዲሆኑ ካደረገ እስላማዊ አስተዳደግ ካሳደገ ጥሩ የሆነ ተስፋ አለው ለሰውየው። ዛሬ ልጅህን ዛሬ ልጅሽን ይኸውላችሁ إذا مات إنسان ነው የሚለው። إذا مات الإنسان የሰው ልጅ ሲሞት ነው። ጾታ ሴት አላለም ወንድ አላለም። ስለዚህ ልጅሽን እስላማዊ የሆነ ተርቢያ ካሳደግሽ፣ ልጅህን እስላማዊ የሆነ ተርቢያ ካሳደግክ እጅጉኑ ፈዲላ ትርፋማ ነክ። በጣም ቀድማው ኬትክ ወላሂ ዱዓ ያደርግልሃል። اللهم اغفر لأبي اللهم اغفر لأمي እያለ ዱዓ ያደርግልሃል። መርሐባ። ሁለተኛ دليل لصحة أصل الوقف وعديم ثوابه። ከዚህ ሐዲስ የምንረዳው ነገር ምን እንረዳለን? دليل لصحة أصل الوقف፣ ወቅፍ ማድረግ መሰረቱ በሸሪዓ እንዳለ መሰረታዊ እንደሆነ እንረዳለን። ጠይብ ምን እንረዳለን? ወቅፍ ማድረግ መሰረታዊ ነገር እንደሆነ እንገነዘባለን። ወቅፍ ማድረግ ቅድም እንደነገርኳችሁ አንድን መስጂድ አንድ ሰው ብቻው ማስገንባት አይደለም። አንድን መድረሳ ብቻው ማስገንባት አይደለም። አንድ የምንጭ ውሃ ለማህበረሰብ አስቆፍሮ ብቻው ማውጣት ብቻ ማለት አይደለም። መንገድን ብቻው ድልድይ መስራት ብቻ አይደለም። መንገድን ሰዎች የሚጠቃቀሚያ ብቻው መስራት ማለት አይደለም። ነገር ግን አቅሙ የቻለው አሻራውን ካሳረፍ ወላሂ ያ ሰደቃ አይቋረጥበትም። ለቀውል ነቢዩ ሰለላሁ ዐለይሂ ወሰለም በአዱንያ ላይ የአላህን ቤት የገነባ የወፍ ጎጆ እንኳን የምታክል የገነባ አላህ ዐዘ ወጀል በአኺራ ጀነት ላይ የወርቅ ቤት ይገነባለታል ብለዋል። ምን ሆነ? ሰደቀተን ጃሪያ ሆነ ማለት ነው። መርሐባ። ከዛም ባሻገር ደግሞ አላህ በቁርአኑ አንድን መልካም ስራ አንድ ሰው ሲሰራ አንዷን በ10 እጥፍ ያባዛለታል። 10 እጥፍ ደግሞ በ700 እጥፍ በእጥፍ ያደርግለታል። መርሐባ። እዚህም ብቻ አይደለም። ሶስተኛው ፈዋኢድ ከዚህ ሐዲስ የምንጠቀመው ጥቅም ያለው ፋይዳ በያኑ ፈዲለት ልዕልሚ፣ የዕልም የእውቀት ያለውን ደረጃ። ሰውየው ቢሞት እንኳን ዓሊም ሆኖ ከሞተ ሌሎችን ካስተማረ፣ ካስቀራ፣ ዳዕዋ ካደረገ፣ ግዴታውን ከተወጣ ማስተማር ግዴታው ነው፣ ዳዕዋ ማድረግ ግዴታው ነው። በማድረጉ ግን ከሞተ በኋላ ራሱ አጅሩ አይቋረጥበትም አሉ ረሱሉ ሰለላሁ ዐለይሂ ወሰለም። አጂብ። ከዚህ ምን እንረዳለን? ከዚህ ራሱ የምንረዳው በጣም እጅጉኑ በጣም በርካታ የሆኑ ነጥቦች አሉ ሐቂቃ ማለት ነው። ምክንያቱም ሰውየው ዕልም ኖሮት በዕልሙ ሰዎችን ያላስተማረ ከሆነ፣ ባወቀው ያክል ያልተገበረ ከሆነ፣ ራሱ የዕልሙ ባለቤትነቱን በተግባር እስካላሳይ ድረስ አኼራ ላይ ረሱሉ ሰለላሁ ዐለይሂ ወሰለም እንደተናገሩት ታቦት ከሚያመልከው፣ ጣውንት ከሚያመልከው፣ ከነሳራ ከካዲ በፊት ይቀጣል ብለዋሉ። አላህ ይጠብቀን። አራተኛ الترغيب في توريثه بالتعليم፣ መገፋፋት ማነሳሳትን ከዚህ ሐዲስ ተረድተናል። የምን ወዴት ማነሳሳት? ዕልምን ማስወረስ፣ ዕልም የሌላቸው ሰዎች ዓሊም እንዲሰፋ ጅህልና እንዲጠፋ ማድረግ እንዳለብን፣ ወተስኒፍ ወልኢዳህ ክታቦችን ማከማቸት፣ እንግዲህ ማሰራጨት የሚባለው ነገር ሲዲ ሊሆን ይችላል፣ ካሴት ሊሆን ይችላል፣ flash ሊሆን ይችላል፣ memory ሊሆን ይችላል። ሰዎች ዕልምን የሚያገኙበትን መንገዶች በሙሉ አንተ ዕልምን በየትኛውም አቅጣጫ በ social media በዩቲዩብ ይሁን በፌስቡክ ይሁን ሰዎች ዕልምን አግኝተው በሚማሩበት መንገድ ሁሉ አሰራጭ። ዛሬ ምናልባት 20 ሰው ተከታታይ ሊሆን ይችላል፣ 50 ሰው ሊሆን ይችላል፣ በሺዎች ሊሆን ይችላል። ያው ዘፈንና ሌሎች ዛዛታዊ ነገራቶች በ10 ደቂቃ ውስጥ በአንድ ሰዓት ውስጥ በመቶ ሺዎች፣ በ20 ሺዎች፣ በ10 ሺዎች የሚቆጠሩ ተከታታዮችን ታያለ። ነገር ግን ዳዕዋ ሲሆን ዕልም ሲሆንስ ተከታዩ እስከዚህም ነው። አንተ ወማ ዐለይከ ኢለል በላግ፣ በአንተ ላይ የሚጠበቀው ማድረስ ነውና አድርስ። አምስተኛ ከዚህ ሐዲስ የምንረዳው አነ ዱዓ የሲሉ ሰዋቡ ኢለል መይት፣ ዱዓ የሚደረግ ዱዓ ወደ ሟች እንደሚደርስ የሞተው ሰው የሟቹ ጋር እንደሚደርሰው ከዚህ ሐዲስ እንረዳለን ማለት ነው። ለምን ከሐዲሱ ላይ እንደተረዳ ነው ምንድን ነው ወየድዑ ለሁ ምን ያደርግለታል?
ዱዓ ያደርግለታል። ልጁ ولد صالح ሳሊሁን ልጅ። ስለዚህ በስደት ቤተሰቦቼን አጣው፣ በስደት አባቴን አጣው፣ በስደት እናቴን አጣው፣ አያቴን አጣው፣ ልጄን አጣው እያላችሁ የምትጨነቁ ሁሉ ሟች ሁላችን ሟች ነን። كل نفس ذائقة الموت ነው። ሞትን ሁላችን እንቀምሳለን። ነገር ግን ኻቲማችን አላህ ያሳምርልን። ወደ አኺራ የሄዱ ቤተሰቦቻችን አላህ ማረፊያቸው ጀነት እንዲያደርግላቸው ይኸው በሩ ክፍት ነው። ሰደቃ አድርጉላቸው። ሰደቃተን ጃሪያ አድርጉላቸው። ቁርአን ወቅፍ አድርጉላቸው። አይታሞች ተንከባከቡላቸው። ሰደቃ ስታደርጉ እነዚህ ወደ አኺራ የሄዱ ቤተሰቦቻችሁ ምን ይሆናሉ? እናንተ በምታደርጉት ዱዓ ይጎናጸፋሉ። ወከዛሊከ አሰደቃ እንደዚሁም ለሟች ሰደቃ ማድረግ እንደሚደርሰው ተረድተናል። ወሁማ መጅመዑ ዐለይሂማ ከነዚህ ሁለቱም ለሟች ስብስብ ይገኙለታል። ማይገኝበት ምክንያት ምንም እንደሌለ ተረድተናል። ወከዛሊከ ቀዳኡ ደይን ሟች ዕዳ ያለበት ከሆነም ዕዳውን መክፈልም እንደሚጠበቅ በሌላ ዘገባ ላይ ተዘግቧል። መርሐባ። ስለዚህ ወአማ ልሐጁ ሐጅ ከሆነማ ሐጅማ ፈየጅዚ አኒል መይቲ ለሟች ሐጅ ማድረግ ይቻላል። አንተ ሐጅ ካደረክ፣ አንተ መጀመሪያ ሐጅ ያደረክ ግዴታ የተወጣህ ከሆነ፣ አንቺ ግዴታሽ መጀመሪያ ሐጅ ያደረግሽ ከሆነ ለወላጅሽ ይሁን ለልጅሽ ይሁን ለአባትሽ፣ ለእናትሽ፣ ለአያቶችሽ ይሁን በስማቸው ሐጅ ማድረግ ትችያለሽ። وهذا داخل في قضاء الدين ዕዳን ከመክፈል የሚካተት ነው። إن كان حجا واجبا ሐጁ ግን ቀዳ ደይን የሚለው ግዴታ የሆነበት ከሆነ ነው። ያ ካልሆነ ግን ግዴታን ባይሆንበት ሐጅ ግን ለአባቴ ቤት ብላችሁ ብታደርጉ ምን አጅሩ ለቤተሰቦች ብላችሁ ብታደርጉ ይደርሰዋል ማለት ነው። ስለዚህ ከዚህ የምንረዳው ምንድን ነው? ከዚህ ሐዲስ የምንረዳው በጣም እጅጉኑ በርካታ የሆኑ ፈዋኢድ እንዳለው፣ ለሟች ቢሞቱ እንኳን ስራው እንደማይቋረጥ፣ ማን እስካለንን ድረስ እኛ እስካለንለትና ሰደቃ እስካረግንለት ወቅፍ እስካረግንለት ድረስ እንደዚሁም ደግሞ ዱዓ እስካደረግንለት ድረስ ማለት ነው። ሌላው ወአማ ቅርአቱል ቁርአን ቁርአንን መቅራት ወጀዐለ ተዋቡሃ ሊልመይት ለሟች ንያ አድርጎ መቅራት ወሰላት አንሁ በሱ ላይ ሰላተል ጀናዛን መስገድ ወነሐዊሁማ የዚህ መሰል የሆኑ ኸይር ስራዎች ፈዘሀበ ሻፊዒ ወልጅምሁር አነሃ ላ ትልሕቁ ልመይተ ወፊ ኺላፍ። ይሄ ሰላተል ጀናዛ ግዴታ ነው። ይሄ ምንም ሸክ የለውም። ከሞተ በኋላ ግን ለሱ ብለህ ሰላት መስገድ ለሟች ብሎ ተብሎ ቁርአን ለሱ ብሎ መቅራት ይደርሰዋል ተብሎ ለምሳሌ አርባ ያሲን እያሉ ወዘተ የመሳሰሉ ነገራቶች እነዚህ አይቻሉም። እንደዚህ የሚባል ነገር የለም። ነገር ግን normally ቁርአንን ቀርተህ ንያህ ለሟቹ አድርገህ ብትቀራ ይሄ ከኢማሙ ሻፊዒ እንደዚሁም ከጅምሁሮች لا تلحق للميت ለሟች አደርሰውም ብሏል። وفيه خلاف ይሄ ከዑለሞች መካከል ኪላፍ ያለበት ጉዳይ ነው ብሏል። አላህ سبحانه وتعالى በሰማነው ተጠቃሚ አላህ ያድርገን። ይህንን ዘገባ ከየት አመጣሁ ካላችሁኝ قاله الإمام النووي في شرح مسلم፣ ኢማሙ ነወዊ በሸርሕ ሙስሊም ላይ የዘገቡት ዘገባ ነው። አላህ سبحانه وتعالى እኔንም እናንተንም በሰማነው ተጠቃሚዎች አላህ ያድርገን። አላህ ኻቲማችን አላህ ያሳምርልን። እንግዲህ እኔ በተናገርኩት እናንተ በሰማችሁት የምትጠቀሙ አላህ ያድርገን። جعلني الله وإياكم من الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله وبركاته።